ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ዕለታዊ የአንድ አፍታ ዜና እንደሚከተለው ተጠናቅሯል። ዋና ዋና ዜናዎቻችንን አስቀድመን እንገራችሁ። በአዲስ አበባ ከተማና ኦሮሚያ ክልሎች በኮሮና ወረርሽኝ ምክንያት እንቅስቃሴዎች እንደማይቆሙ ታውቋል። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል የህዳሴ ግድብን እንደጀመርነው ለማጠናቀቅ ዝግጁ ነን ብለዋል። ከዚሁ ጋር በተያያዘ የብልጽግና ፓርቲ ትግራይ ክልል ቅርንጫፍ ጽህፈት ቤት ኃላፊ ሆነው የተሾሙት አቶ ነብዩ ስሁል ሚካኤል የትግራይ መሪ እኔ ነኝ ብለዋል። ዝርዝሩን በዜናችን ትሰሙታላችሁ። በመጨረሻም የኤርትራ መንግስት የኮሮና ወረርሽኝ መከላከያ የሕክምና መሳሪያዎች እንዳይገቡ መከልከሉ ተሰምተዋል። እነዚህን ዜናዎች እየሰማችሁ አብራችሁ እንድትቆዩ በአክብሮት ጋብዘናል። ሰናይ ጊዜ በያላችሁበት። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የህዳሴ ግድብን እንደጀመርነው ለማጠናቀቅ ዝግጁ ነን ብለዋል። የትግራይ መንግስትና ህዝብ ታላቁ የኢትዮጵያ ህዳሴ ግድብን እንደጀመረው ለማጠናቀቅ ዝግጁ ነው ሲሉ ነው የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የተናገሩት። የህዳሴ ግድብ ግንባታ የተጀመረበት 9ኛ ዓመት መጋቢት 4 ቀን መከበሩ ይታወሳል። ዕለቱ ምክንያት በማድረግ ምክትል ርዕሰ መስተዳድሩ ዶክተር ደብረጽዮን መልእክት አስተላልፈው ነበር። የክልሉ ህዝብ ቦንድ በመግዛት በልገሳና በልዩ ልዩ ገቢ ማስገኛ ሁነቶች በመሳተፍ ያበረከተው አስተዋጽኦ ከ652 ሚሊዮን ብር በላይ መድረሱን ተናግረዋል። ህብረተሰቡ በታላቁ የኢትዮጵያ ህዳሴ ግድብ ላይ አሻራውን በማኖር ረገድ ዝቅተኛ ገቢ ያለው የህብረተሰብ ክፍል ተሳትፎ ልቆ መታየቱንም ጠቅሰዋል። ህዝቡ ዛሬም እንደ ሌሎች የሀገሪቱ ብሔር ብሔረሰቦች ቃል ኪዳኑን ጠብቆ መዝለቁንም ዶክተር ደብረጽዮን ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ ወደኋላ ወደማይመለስበት ደረጃ እስኪደርስ ድረስ እንደተባበረ ሁሉ ተጠናቆ ለአገልግሎት እንዲበቃም የትግራይ ህዝብና መንግስት ከጎናችን መሆናችንን እናረጋግጣለን ሲሉ ተናግረዋል። ከዚሁ ጋር በተያያዘ የብልጽግና ፓርቲ ትግራይ ክልል ቅርንጫፍ ጽህፈት ቤት ኃላፊ የሆኑት አቶ ነብዩ ስሁል ሚካኤል የትግራይ መሪ እኔ ነኝ ብለዋል። በቅርቡ በጠቅላይ ሚኒስትር አብይ አህመድ አማካኝነት የትግራይ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ሆነው የተሾሙት ነብዩ ስሁል ሚካኤል በክልሉ የገዢ ፓርቲ ሚና እንዳላቸው ተናግረዋል። አውራምባ ታይምስ ከተሰኘው ድረገጽ ጋር ባደረጉት ቃለ ምልልስ እንደተናገሩት በትግራይ ክልል ብልጽግና ፓርቲ ራሱን እንደ ገዢ ነው የሚያየው፣ እንደ ተቃዋሚም ሆነ እንደ ተፎካካሪ ፓርቲ ራሱን አያስብም ነው ያሉት። እሳቸው በዶክተር አብይ አህመድ አማካኝነት ሲሾምም በርዕሰ መስተዳደር ማዕረግ ደረጃ እንደሆነ የተናገሩት አቶ ነብዩ ስልጣኔ ከዶክተር ደብረጽዮን ጋር የሚስተካከል ነው ይላሉ። በክልሉ እስከ ወረዳ ድረስ ጽህፈት ቤት እንደሚከፍቱ የሚናገሩት ነብዩ የትግራይ ህዝብ ከጭቆና እስኪወጣ እታገላለሁ፣ ህዝቡ የሰጠውን እምነት ተጠቅመው ክልሉን እየመራ እንዳልሆነም አስባለሁ ሲሉም ተናግረዋል። ኢህአዴግ ቢፈርስም በዚህ ወቅት የሀገሪቱ ገዢ ፓርቲ ብልጽግና መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረው ነበር። በትግራይ ክልል ህወሓት የሚያስተዳድርበት እድል ሰፊ ነው ቢባልም ብልጽግና ፓርቲ ግን ራሱን እንደ ገዢ ፓርቲ መቁጠር መጀመሩ ምን አይነት የኃይል አሰላለፍ እንደሚያመጣ እስካሁን ድረስ ግልጽ አልሆነም። በኦሮሚያ ክልል በኮሮና ወረርሽኝ ምክንያት እንቅስቃሴዎች እንደማይቆሙ የክልሉ ፕሬዝደንት አስታውቋል። ክልሉ በሀገራችን ከፍተኛ የሆነ የኢኮኖሚ ቀውስ እንዳይከሰትና የአብዛኛው ህብረተሰብ ኑሮ እንዳይናጋ ነው በኦሮሚያ ክልል ማንኛውም አይነት እንቅስቃሴ ጥንቃቄ በተሞላበት መንገድ እንደሚቀጥል ያስታወቀው የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ከክልሉ ባለሀብቶች ጋር የኮሮና ቫይረስ ወረርሽኝን ለመከላከል ተወያይተዋል። በዚህ ወቅት ባለሀብቶች የገንዘብ ድጋፍ ያደረጉ ሲሆን ከነዚህ መካከል አንዱ የሚድሮክ ኢትዮጵያ በሚድሮክ ጎልድ ማይን በተሰኘው ድርጅት በኩል 5 ሚሊዮን ብር መለገሱ ይታወቃል። አቶ ሽመልስ በዚህ ወቅት ለጋዜጠኞች በሰጡት መግለጫ ይህን ፈታኝ በሽታ መቋቋም የምንችለው በጋራ በመቆምና በመደጋገፍ ብቻ ነው ብለዋል። ማንኛውም አይነት እንቅስቃሴ በተለይም ደግሞ እንደ ትራንስፖርት፣ የኢንዱስትሪና የኮንስትራክሽን ስራዎች በርካታ ሰራተኞችን የያዙ ተቋማት በመሆናቸው ሰራተኞቻቸው ተገቢውን ጥንቃቄ እንዲያደርጉ በማድረግ ስራቸውን ማስቀጠል ይገባል ሲሉ ነው ያከሉት። እንደ ፕሬዝደንቱ ገለጻ ይህ ዓለም አቀፍ ወረርሽኝ ሀያላን ሀገራትን ፈትኗል። አጠቃላይ የዓለምን ኢኮኖሚ ታይቶ በማይታወቅ ደረጃ ጎድቶታል። ሀገራችን ደግሞ ያላት የኢኮኖሚ አቅም ውስን በመሆኑ እንቅስቃሴዎችን አቆመን ለበርካታ ዜጎች አቅርቦት ማቅረብ ስለማንችል ጥንቃቄዎችን በማድረግ ሁሉም ሰው ስራውን እየሰራ በሽታውን መከላከል አለበት ነው ያሉት። የዛሬ ባለሀብቶችም ኢኮኖሚ እንቅስቃሴ ከቆመ እርዳታ የምትፈልጉበት ቀን ሩቅ ባለመሆኑ ሰራተኞቻችሁን ጥንቃቄ እንዲያደርጉ በማድረግ ስራቸውን መስራትና ሀገራችንን መርዳት ይኖርባቸዋል ሲሉም መልእክት አስተላልፈዋል። የክልላችን የስራ እንቅስቃሴ መቆም የለበትም የሚሉት አቶ ሽመልስ አብዲሳ ባለሀብቶች ለሀገራችን ከምንጊዜውም በላይ ስለምታስፈልጓት በትጋት ሌት ተቀን መስራት አለባችሁ። ዛሬና ከዚህ በፊት ካደረጋችሁት የብር እርዳታ በላይ ትልቁ እርዳታ የሚሆነው ስራ ሳታቋርጡ ሰራተኞቻችሁን ርቀታቸውን ጠብቀውና ተገቢውን ጥንቃቄ አድርገው መስራት እንዲችሉ ስታደርጉ ነው ብለዋል። ምንጫችን የኢትዮጵያ ፕሬስ ድርጅት ነው።
በተመሳሳይ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በአዲስ አበባ ከተማ መደበኛ እንቅስቃሴ አይቆምም አይቋረጥም ብለዋል። ኢንጂነር ታከለ ኡማ በከተማዋ የኮሮና ቫይረስ ወረርሽኝን ለመከላከል በከተማ አስተዳደሩ እየተከናወኑ ባሉ ስራዎች ዙሪያ መግለጫ ሰጥተዋል። በመግለጫቸውም በመዲናዋ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር የቅድመ ጥንቃቄ ስራዎች እየተሰሩ ነው ብለዋል። ከዚህ ጋር በተያያዘም አሁን ላይ በከተማዋ የታክሲ አገልግሎትን ጨምሮ መደበኛ እንቅስቃሴ እንደማይቆም ነው ያስታወቁት። ወረርሽኙን ለመከላከል 30 ሺህ በጎ ፈቃደኞች በመዲናዋ ተሰማርተዋል። ከ200 ሚሊዮን ብር በላይም ድጋፍ ተገኝቷል ብለዋል ኢንጂነር ታከለ። ከዚህ ባለፈም ለለይቶ ሕክምና ክትትል ማድረጊያ እንዲውሉ 40 ሆቴሎችና 30 የመኖሪያ ቤቶች በስጦታ መበርከታቸውንም አስታውቀዋል። የኤርትራ መንግስት የኮሮና ወረርሽኝ መከላከያ መሳሪያዎች እንዳይገቡ መከልከሉ ተሰምቷል። ኤርትራ ከአሊባባ ኩባንያ የተላኩ የኮሮና ሕክምና ቁሳቁሶችን ነው እንዳልደረሳት የታወቀው። የሕክምና ቁሳቁሶቹ ወደ ኤርትራ እንዳይገቡ ደግሞ የኢሳያስ አፈወርቂ መንግስት ወደ ሀገሪቱ የሚያስገቡትን ሁሉንም በሮች ጠርቅሞ መዝጋቱ እንደሆነ የቮይስ ኦፍ አሜሪካ ዘገባ ያሳያል። ጠቅላይ ሚኒስትር አብይ አህመድ ከቻይናው አሊባባ ኩባንያ ባለቤት ጃክ ማ ጋር ባደረጉት ስምምነት ለሁሉም የአፍሪካ ሀገራት የኮሮና ቫይረስ መከላከያ ቁሳቁሶች አፍሪካ እንድታገኝ ማድረጋቸው ይታወሳል። ቢሊዮነሩ ጃክ ማ ለአፍሪካ ያበረከተው የሕክምና ቁሳቁሶች 200 ሺህ የላቦራቶሪ መመርመሪያ ቁሳቁስ ወይንም testing kit፣ 100 ሺህ ማስኮችና እንደዚሁም 100 ቶን የኢንፌክሽን መከላከያ የሕክምና መድኃኒቶች እንደሆኑ የጠቅላይ ሚኒስትር ጽህፈት ቤት ማስታወቁ አይዘነጋም። እነዚህ ሁሉ ቁሳቁሶች ደግሞ የኢትዮጵያ አየር መንገድ ኃላፊነቱን ወስዶ በሁሉም የአፍሪካ ሀገራት እንዳከፋፈልና አየር መንገዱ የፓን አፍሪካኒዝም ኃላፊነቱን እንደተወጣ ጠቅላይ ሚኒስትሩ መግለጻቸውም እንደዚሁ ይታወሳል። ነገር ግን ዛሬ የቮይስ ኦፍ አሜሪካ ዘገባ እንደሚያሳየው ምንም እንኳን ዶክተር አብይ አህመድ ቁሳቁሶቹ ወደ ሁሉም አፍሪካ ሀገራት ተጓጉዟል ቢሉም ኤርትራ ግን አንድም የሕክምና ቁሳቁስ አልደረሳትም። ቁሳቁሶቹ ወደ ሀገሪቷ ለምን እንዳልገባ በርካታ ግራ አጋቢ ጉዳዮች ቢኖሩም የመብት ተሟጋቾች ግን የኤርትራን መንግስት እየወቀሱ ይገኛል ይላል ዘገባው። ጭንብሎችንና ሌሎች የኮሮና ቫይረስ መከላከያዎችን ወደ ተለያዩ የአፍሪካ ሀገራት በማሰራጨት እገዛ የሚያደርገው የአፍሪካ በሽታ መከላከልና መቆጣጠር መስሪያ ቤት ውስጥ የሚሰሩ ሁለት ባለስልጣናት ወደ ኤርትራ ምንም አይነት የሕክምና ቁሳቁስ አልገባም ብለዋል። የዚህ ምክንያት ደግሞ ከአዲስ አበባ የጃክማን ሕክምና ቁሳቁስ ድጋፍ ይዘው ወደ አስመራ ሄዱት የኢትዮጵያ አየር መንገድ አውሮፕላን አብራሪዎች ወይንም ፓይለቶች የኤርትራን ምድር ሳይረግጡ ወደ መጡበት እንዲመለሱ በሀገሪቱ ባለስልጣናት በኩል ስለተነገራቸው ነው ብለዋል። በፈረንጆቹ ያሳለፍነው መጋቢት 23 ከሱዳን መዲና ካርቱም ተነስቶ ወደ አስመራ እነዚህን የሕክምና መሳሪያዎች በመያዝ የኢትዮጵያ አየር መንገድ አምርቶ ነበር። ነገር ግን የኤርትራ ባለስልጣናት ወደ መጣበት ተመለስ ብለውታል። በዚህ ምክንያት አውሮፕላኑ ወደ ተነሳበት አዲስ አበባ ሳይመለስ የጫነውን ቁሳቁስ ይዞ ወደ ጅቡቲና ወደ ኬንያ ለመሄድ ተገዷል። የአፍሪካ በሽታ መከላከያና መቆጣጠሪያ መስሪያ ቤት ሰራተኞች እንደሚሉት ጉዳዩ በዲፕሎማቲክ ደረጃ ውይይት እየተካሄደበት ይገኛል። የኤርትራ ስደተኞች መብት ኢኒሼቲቭ ዳይሬክተር የሆነችው ሜሮን እስጢፋኖስ እንደምትለው ደግሞ የኤርትራ መንግስት የሕክምና ቁሳቁሶችን ላለመቀበል የራሱ የሆነ ምክንያት ቢኖረውም ድርጊቱ ግን የራሱን ዜጋ ሕልውና አደጋ ላይ እንደመጣል ይቆጠራል ባይነች። ይሄ የአቅም ማነስ አይደለም የምትለው ሜሮን ለህዝቡ ጤንነት ግን ግድ የላቸውም ብዬ አስባለሁ ባይነች። የኢሳያስ መንግስት ከፈለገ የሕክምና ቁሳቁሶችን ከአዲስ አበባ በአንድ ሰዓት በረራ ውስጥ ማስገባት ይችል ነበር። ነገር ግን በዚህ ወቅት አስፈላጊ የሆነውን የሕክምና ቁሳቁስ ጉዳይ አያሳስበውም ነው ያለችው። የኤርትራ መንግስት በዚህ ወቅት በኮሮና ቫይረስ ወረርሽኝ የተጠቁ 19 ሰዎች አግኝቻለሁ ብሏል። ነገር ግን የጤና ባለሙያዎችና የመብት ተሟጋቾች አስቸጋሪውን የኮሮና ወረርሽኝ ለመከላከል ኤርትራ በቂ የሕክምና መሳሪያ አልታጠቀችም በሚል የነገሩን አሳሳቢነት እየተናገሩ ይገኛል። የኤርትራ ስደተኞች መብት ተሟጋች የሆነውን ድርጅት የምትመራው ሜሮን እንደምትለው ደግሞ የኤርትራ መንግስት ከውጭ ሀገር የሕክምና እርዳታ መቀበል ካልፈለገ በውጭ ሀገር ከሚገኙ የሀገሪቱ ዲያስፖራዎች የገንዘብ እርዳታ ማሰባሰብ ይችል ነበር፣ ነገር ግን አልፈለገም ባይነች። በዚህ ምክንያት ኤርትራ ለኮሮና ወረርሽኝ እንዳልተዘጋጀች ነው ሜሮን የምትናገረው። ምክንያቱ ደግሞ የኢሳያስ መንግስት ከ8 ወራት በፊት 29 የካቶሊክ ቤተክርስቲያን ክሊኒኮችን እንዲዘጉ ወስኗል። የኤርትራ ካቶሊክ ቤተክርስቲያን ስለ ሰላም ስለሰበከችና የፖለቲካ እስረኞች ይፈቱ ስላለች ብቻ ክሊኒኮቹ መንግስት እንዲዘጉ ወሰነባቸው። የሚያሳዝነው ደግሞ እነዚህ 29 የካቶሊክ ክሊኒኮች በኤርትራ ምርጥ የሚባሉ የሕክምና ማዕከላት ነበሩ። በዚህ ወቅትም ለህዝቡ ነፃ የሕክምና አገልግሎት መስጠት ይችሉ ነበር። እናስ በዚህ ውሳኔ ማን ተጎዳ ስትል በሐዘን ትጠይቃለች። የቮይስ ኦፍ አሜሪካ ዘገባ እንደሚለው ደግሞ የአሊባባ ኩባንያ በጉዳዩ ዙሪያ ምላሽ መስጠት ባይፈቅድም የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም የተፈጠረውን ውዝግብ ለመፍታት ከኤርትራ መንግስት ጋር እየተወያየን ነው ብለዋል። በኤርትራ የተባበሩት መንግስታት ተወካይ እንደሚሉት ደግሞ ኤርትራ ለሰብአዊ እርዳታዎች በሯን መክፈት አለባት። ምክንያቱም በሽታው በሀገሪቱ ከተባባሰ ዜጎች ሕክምና የሚያገኙባቸው በቂ የጤና ተቋማት የሉም። የውሃ አቅርቦት ችግር እንኳን በሰፊው ይታያል። ሌሎችም ፈተናዎች አሉ እያሉ ነው። ከዚህ ባለፈም የኤርትራ መንግስት በቀላል ወንጀል ያሰራቸውን ታራሚዎች በምህረት ቢለቃቸው በማረሚያ ቤቶች ሊፈጠር የሚችለውን ስጋት መቀነስ ይቻላል ባይ ነው። የኤርትራ መንግስት ሁሉንም የሀገሪቱን መግቢያ በሮች ዘግተዋል። ዜጎች ለ21 ቀናት በራቸውን ዘግተው እንዲቆዩ ወስኗል። በዚህ መካከል ደግሞ 19 የኮሮና ወረርሽኝ ተጠቂዎች በሀገሪቱ ተገኝተዋል በሚል ማስታወቁ አይዘነጋም። በኢትዮጵያ ተጨማሪ በኮሮና ቫይረስ የተያዙ 3 ሰዎች ተገኝተዋል። ነገር ግን ከዚህ ቀደም በወረርሽኙ መያዛቸው የተረጋገጠው የ85 ዓመት አዛውንት ኢትዮጵያዊት ከወረርሽኙ አገግመዋል። የጤና ሚኒስትር ዶክተር ሊያ ታደሰ ዛሬ በሰጡት መግለጫ በኢትዮጵያ ባለፉት 24 ሰዓታት ውስጥ የላቦራቶሪ ምርመራ ከተደረገላቸው 89 ሰዎች ውስጥ 3 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በዚህ ምክንያት በአጠቃላይ በሀገራችን በወረርሽኙ የተያዙ ሰዎች ቁጥር ወደ 38 እንዲያሻቅብ ምክንያት ሆኗል። ሚኒስትሯ ዶክተር ሊያ እንደተናገሩት ዛሬ በቫይረሱ መያዛቸው የተረጋገጡት ሶስቱም ግለሰቦች የውጭ ሀገር ጉዞ ታሪክ ያላቸውና ሁሉም በአዲስ አበባ የሚገኙ ናቸው። የመጀመሪያው ግለሰብ የ29 ዓመት ወንድ ሲሆን መጋቢት 10 ከዱባይ የመጣና በበሽታ ከተያዘ ሰው ጋር የቅርብ ንክኪ የነበረ ነው ተብሏል። ሁለተኛው የ34 ዓመት ወንድ ሲሆን መጋቢት 23 ከዱባይ የመጣና በማቆያ የነበረና ከበሽታው ከተያዘ ሰው ጋርም የቅርብ ንክኪ የነበረው ነው። ሶስተኛዋ የ35 ዓመት ሴት በመጋቢት 25 ከስዊድን ሀገር የመጣችና በማቆያ የነበረች መሆኗን ነው የገለጹት ዶክተር ሊያ ታደሰ። ከዚህ ባለፈ ከዚህ ቀደም በወረርሽኙ መያዛቸው የተረጋገጠው የ85 ዓመት ኢትዮጵያዊ አዛውንት ከቫይረሱ ማገገማቸውን ዶክተር ሊያ ተናግረዋል። በአጠቃላይም ከቫይረሱ ያገገሙት ሰዎች ቁጥር 4 መድረሱንም ዶክተር ሊያ ተናግረዋል። ውድ ቤተሰቦቻችን ዜናችን የሰማችሁን ይመስል ነበር። ስላደመጣችሁን አመሰግናለሁ።